የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። ሙስሊሞች እንደ ማህበረሰብ ብሎም እንደ ኡማ ጥንካሬያቸውንና የተሟላ ማንነታቸውን አስጠብቀው ዘውታሪ ወደሆነ ስኬትና ሐሴት መዝለቅ እንዲችሉ ሊከተሏቸው የሚገቡ መርሆች አሉ። ከነዚህ ወሳኝ መርሆች መካከል መልካም የሆኑ የእርስ በርስ ትስስርና መለኮታዊ መስፈርት ላይ የተገነባ ግንኙነት መሆኑ ግልጽ ነው። በተለይም የሙስሊሞች ሕይወት ምንጭ ኢስላም እንደመሆኑ የሕይወታቸው መልካም ዋስትና ለአላህ ብለው መዋደዳቸውና መረዳዳታቸው ነው። ይህን አስመልክቶ በማይበጠሰው የአላህ የአንድነትና የውዴታ ገመድ የተሳሰሩ ሰዎች ደረጃ፣ መገለጫዎች፣ ምንዳና ሌሎች ተያያዥነት ያላቸውን ጉዳዮች በተከታታይ ክፍሎች በአላህ ፍቃድ ለማየት እንሞክራለን። ለአላህ ብሎ መዋደድ ምንድን ነው? በአላህ መንገድ ወንድማማችነት እጅግ የተቀደሰ የአላህ ሱብሓነሁ ወተዓላ ስጦታ፣ አንጸባራቂ የሆነ የጌታ ሽልማትና ታላቅ አምላካዊ ጸጋም ነው። ይህን ጸጋ ማንም ተራ ሰው አያገኘውም። የትኛውም ሰው በቀላሉ አይታደለውም። አላህ ሱብሓነሁ ወተዓላ ከባሮቹ መካከል እሱን አጥርተው ለሚገዙ የሚሰጠው ነው። ከወዳጆቹም መካከል ለመረጣቸው የሚያወርሰው እንጂ ሌላ አይደለም። ከፍጥረታቱም ውስጥ እጅግ ጽዱ ልቦና ባላቸው ሰዎች ቀልብ ውስጥ ይህን ችሮታ ያኖረዋል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ የአላህንም የማመን ገመድ ሁላችሁም ያዙ፣ አትለያዩም። ጠበኞችም በነበራችሁ ጊዜ በእናንተ ላይ የዋለውን የአላህን ጸጋ አስታውሱ። በልቦቻችሁም መካከል አስማማ፣ በጸጋውም ወንድማማቾች ሆናችሁ። በእሳት ጉድጓድ አፋፍም ላይ ነበራችሁ፣ ከእርሷም አዳናችሁ። እንደዚሁ ትመሩ ዘንድ አላህ ለእናንተ አንቀጾቹን ያብራራል። ሱረቱ አሊ ዕምራን ምዕራፍ 3 አንቀጽ 103። እኹዋ ወይም ወንድማማችነት ኢስላማዊው የእምነት አመለካከት ወይም ዓቂዳ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚቆራኝ የኢማንና የአላህ ፍራቻ ውጤት ከሚያስተሳስር ማንኛውም ሙስሊም ጋር በጥብቅ የሚያቆራኝ ከውስጥ የሆነ ጥልቅ የመተዛዘን፣ የመዋደድ፣ የመከባበርና የመተማመን ስሜትን የሚያወርስ ኢማናዊ ጥንካሬ ነው። ይህን ወንድማዊ ስሜት እየጎለበተ ሲሄድ በአንድ አማኝ ልብ ውስጥ በጎ የሆነ ጥልቅ ስሜትን ይፈጥራል። መረዳዳትና ሌላውን ከራስ አስበልጦ መውደድ፣ ለሌላው መቆርቆር፣ መተዛዘን፣ ይቅር መባባል፣ በችግር ጊዜ መደራረስ፣ በድካም ጊዜ መተጋገዝና የመሳሰሉት ከበጎ ውጤቶቹ መካከል ከብዙ በጥቂቱ የሚጠቀሱ ናቸው። እውነተኛ የወንድማማችነት ስሜት በሰው ልጆች ነፍስ፣ ንብረትም ሆነ ክብር ላይ ከሚደርሰው ማንኛውም ጉዳት አንጻር የተቃዋሚነት አቋምም ለመያዝ ያስችላል። በአላህ መንገድ ወንድማማችነት ከኢማን ጋር እጅግ የተቆራኘ ባህሪ ነው። ከአላህ ፍራቻ ጋርም በእጅጉ የተዛመደ ነው። ያለ ኢማን ወንድማማችነት እንደማይኖር ሁሉ ያለ ወንድማማችነትም ኢማን የለም። ያለ አላህ ፍራቻ የልብ ጓደኝነት እንደማይኖር ሁሉ ያለ የልብ ጓደኝነትም የአላህ ፍራቻም የለም። በሌላ አነጋገር በአላህ መንገድ ወንድማማችነት ኢማንን መሰረት ያደረገ ነው። ሰዎች ለወንድማማችነታቸው ትኩረት የማይሰጡ ከሆነ ኢማናቸው ያጠራጥራል እንደማለት ነው። እንዲሁም ሰዎች አላህን ፍራቻ መሰረት አድርገው የልብ ጓደኛ መያዝ አለባቸው። የልብ ጓደኝነት ከሌለም የአላህ ፍራቻ የለም እንደማለት ነው። ከላይ የጠቃቀስናቸውን ጉዳዮች አስመልክቶ በቁርአን ውስጥ የተጠቀሰ ነገር አለ።
ያለ ኢማን ወይም እምነት ወንድማማችነት የለም ላልነው አላህ ስብሓንሁ ወተዓላ በሱረቱል ሑጁራት ላይ ያለውን በመጥቀስ ነው። ምዕመናን ወንድማማቾች ናቸው። ያለ አላህ ፍራቻ እውነተኛ ጓደኝነት አይኖርም ላልነው ደግሞ ማስረጃችን አላህ ስብሓንሁ ወተዓላ እንዲህ ማለቱን በመጥቀስ ነው። ወዳጆች በዚያ ቀን ከፊላቸው ለከፊሉ ጠላት ነው፣ አላህን ፈሪዎች ብቻ ሲቀሩ። ሱረቱ ዙኽሩፍ አንቀጽ 67። ኢማንን መስፈርቱ ያላደረገ ወንድማማችነት የራስ ጥቅም ማሳደጃና ግለሰባዊ ፋይዳን ማሟያ መድረክ ነው የሚሆነው። ወዳጅነትም በአላህ ፍራቻ አንጻር ካልተመሰረተ የሰው ልጅ በየፊናው በዚህች ዓለም ጥቅም ተታሎ የራሱን ጥቅም ለማስከበር ትግል ማድረጉ አይቀርም። በዚህም የተነሳ ሽኩቻ፣ ጥላቻና ጠላትነትን ትርፉ ይሆናል። አንድ ሙስሊም ኢማንና አላህ ፍራቻ ምልክት እየታየበት እውነተኛ የወንድማማችነት ስሜትና የልብ የሆነ ወዳጅነት የማይንጸባረቅበት ከሆነ ያ ኢማኑ በእርግጥም የተሟላ ነው ማለት አይቻልም። የአላህ ፍራቻውም ቢሆን የይስሙላ ነው ማለት ይቻላል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ይላሉ፣ አንዳችሁ አላመናችሁም ለራሳችሁ የምትወዱትን ነገር ለወንድማችሁ እስካልወደዳችሁ ድረስ። ፍራቻውን የይስሙላ ነው ስንል አላህ ስብሓንሁ ወተዓላ በቁርአን ውስጥ የተናገረውን በማስረጃነት በመጥቀስ ነው። በበጎ ነገርና አላህን በመፍራትም ተረዳዱ፣ ግን በኃጢአትና ወሰንን በማለፍ አትረዳዱ። አላህንም ፍሩ፣ አላህ ቅጣቱ ብርቱ ነውና። ሱረቱል ማኢዳ አንቀጽ 2። መሰረቷን ኢማን ላይ አድርጋ የቆመችና በአላህ ፍራቻም የታነጸች ነፍስ በአላህ ፍራቻና በኢማን ከሚመሳሰሏት ጋር በምትገናኝበት ወቅት ውዴታዋን ለማሳየት የምትሰስተው የላትም፣ ይሉኝታም አይዛትም። በመጀመሪያ ግንኙነቷና እይታዋ ብቻ የወዳጅነት ስሜት ይንጸባረቅባታል። በመጀመሪያው የትውውቅ ቅጽበት ንጹሕ የሆነ ስሜት ይፈጠርባታል። ሁለቱ ነፍሶች በአንድ ጊዜ እንደ አንድ ነፍስ ይሆናሉ። እንደ አንድ ልብም ይወዳጁና አንደኛው ሌላውን ይስባል። ወዲያውኑ የመዋደድ ስሜት በደም ስራቸው ውስጥ ይፈሳል። ወንድማማችነት በደማቸው ውስጥ ይሰራጫል። ደስታ በየፊታቸው ላይ ይንቦገቦጋል። አንደኛው የሌላውን እጅ በእዝነት በፍቅርና በርህራሄ ስሜት በመያዝ ጽዱና ጥርት ባለው ዓለም ውስጥ ይንሳፈፋሉ። ጎን ለጎን በመሆንም የቃል ኪዳን ጉዞ ይጀምራሉ። በጉዞአቸውም ወቅት የተንጣለለ በሆነው የመዋደድ ጥላ ስር ያርፋሉ። እያንዳንዳቸው ወደ ሰዎች ጆሮ ተጠግተው እንዲህ የሚል ዜማ የሚያንቆረቁሩ ይመስላሉ። አንተም እኔ ነህ፣ እኔም ሆንኩ አንተን፣ ሁለት ነፍስ ይዘን አንድ ሰው ሆነን። መሰረቷ መጥፎ ሆና በመጥፎ ነገሮች ላይ ያደገች ነፍስ ግን እጅግ የተረጋጋች ከሆነችው የአማኝ ነፍስ ጋር በምትገናኝበት ወቅት ፈጽሞ አትጣጣምም። ቀድሞውኑ አይተዋወቁምና በጉዞ መስመርም በመንፈስም እጅግ የተራራቁ ናቸው። የሚመርጡትም ሆነ የሚፈልጉት አይመሳሰልምና። ከነቢያችን ዓለይሂ ሰላቱ ወሰላም የመጡልን ሐዲሶችም ይህንኑ ያረጋግጣሉ። ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሰዎች እንደ ወርቅና ብር ማዕድናት ሁሉ ይበላለጣሉ። በጃሂልያ ምርጥ የነበሩት የጠለቀ ዕውቀት ያገኙ እንደሆን በኢስላም ውስጥም ምርጥ ናቸው። ነፍሶች የተጠናዱ ወታደሮች ናቸው። የተዋወቁት ይሳሳባሉ፣ የማይተዋወቁት ግን ይራራቃሉ። ይህ እንግዲህ በአላህ ስብሓንሁ ወተዓላ መንገድ ወንድማማችነት ምንነት ነው። ወንድማማችነት አላህ ስብሓንሁ ወተዓላ እሱን ብቻ አጥርተው በሚያመልኩ አማኞች ቀልብ ውስጥ የሚጥለው ምርጥ ችሮታ ነው። ወንድማማችነት በኢማን የተዋቡና በአላህ ፍራቻ የሚታወቁ ነፍሶችን የሚያስተሳስር ከውስጥ የሆነ ኢማናዊ ጥንካሬ ነው። አንድ አማኝ የመውደድ፣ ሌላን የማስቀደም፣ የእዝነት፣ የመደጋገፍና የመሳሰሉትን ሌሎች በጎ አቋሞች እንዲይዝም የሚያደርግ ነው።
ወንድማማችነት ከኢማን ጋር በእጅጉ የተዛመደና ከአላህ ፍራቻ ጋር በጥብቅ የተቆራኘ ነው። ወንድማማችነት ንጹህ ከሆኑና ከሚመሳሰሏት ነፍሶች ጋር የጠበቀ ጓደኝነት አላት። መጥፎና ተንኮለኞች ተቃራኒዎቿ ከሆኑት ጋር ደግሞ አትተዋወቅም። ስለሆነም በመጠኑም ቢሆን የወንድማማችነት ትርጉሙ እንዲህ መሆኑን ካወቅን በኋላ ከአሁኑ ጀምሮ ወደ ወንድማማችነት መስመር በመምጣት በልባችን ልናረጋግጥ በነፍሶቻችንም ውስጥ ልናሰርጽ ይገባል። ያኔ በመካከላችን እዝነት ይኖራል። በጠላቶቻችንን ላይ ጥንካሬና ብርታት እናገኛለን። በአላህ መንገድ ወንድማማችነት ያለው ደረጃ። በአላህ መንገድ ወንድማማችነት አላህ ስብሓንሁ ወተዓላ ዘንድ ትልቅ ቦታ ያለው በመሆኑ ትልቅ ምንዳም ተዘጋጅቶለታል። ይህም ማንኛውም ሙስሊም ከዚህ ማዕድ እንዲቋደስ፣ ለትግበራው እንዲነሳሳና መስመሩንም አጥብቆ እንዲይዝ ያደርገዋል። ከጽዱ አማኞችና ከደጋግ አላህን ፈሪዎች እስኪሆን ድረስ። ቀጥሎ በአላህ መንገድ ወንድማማችነት ያለውን ደረጃና ምንዳ እንመልከት። አንደኛ፣ ፊታቸው ብርሃን ነው። አቡ ዳውድ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። ከአላህ ባሮች መካከል ነቢያትም ሰማዕታትም ያልሆኑ ሰዎች አሉ። በትንሣኤ ቀን ከአላህ ዘንድ ባላቸው ቦታ የተነሳ ነቢያትና ሰማዕታት ይቀኑባቸዋል። ሶሓቦች የአላህ መልእክተኛ ሆይ እነማን ናቸው እነርሱ ይንገሩን አሏቸው። እርሳቸውም እነሱ ምንም ዝምድና ሳይኖራቸውና ያለምንም የገንዘብ ጥቅም በአላህ መንፈስ የተሳሰሩ ናቸው። ወላሂ ፊታቸው ኑር ወይም ብርሃን ነው። እነርሱም በብርሃን ላይ ናቸው። ሰዎች በሚፈሩበት ጊዜ አይፈሩም፣ ሰዎች በሚያዝኑበት ጊዜ አያዝኑም አሉ። ሁለተኛ፣ ወንጀላቸው ይማርላቸዋል። ጦበራኒ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ አሉ። አንድ ሙስሊም ሙስሊም ወንድሙን አግኝቶ በእጁ የያዘው እንደሆነ ነፋሻማ በሆነ ቀን ውስጥ ደረቅ ቅጠል ከዛፍ ላይ እንደሚረግፈው ሁሉ ወንጀላቸው ይረግፍላቸዋል። ወንጀላቸው የባህር አረፋ ያህል የበዛ ቢሆንም እንኳ ይማርላቸዋል። ሶስተኛ፣ የትንሣኤ ቀን በአላህ ዓርሽ ጥላ ስር ነው የሚሆኑት። ሙስሊም በዘገቡት ሐዲስ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለ ጌታ አላህ ሱብሓነሁ ወተዓላ የትንሣኤ ቀን እንዲህ ይላል፣ ለክብሬ የተዋደዱ የታሉ? ዛሬ የማንም ጥላ በሌለበት ቀን በጥላዬ ስር አስጠልላችኋለሁ። ቡኻሪና ሙስሊም እንደዘገቡት በሐዲስ ላይ ከተጠቀሱት ሰባት ሰዎች መካከል ለአላህ ብለው የተዋደዱ በውዴታውም ላይ የተሰባሰቡና በዚያው ላይ የተለያዩ ሁለት ሰዎች ይገኙበታል ብለዋል። አራተኛ፣ በአላህ የውዴታ ጥላ ስር ናቸው። የአላህ ውዴታን ማግኘት ለሰው ልጅ የስኬቶች ሁሉ ጫፍ፣ ፍጥረታት ሁሉ የሚሮጡለት ዓላማ ነው። ኢማም ማሊክ ረሒመሁላህ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። የተከበረውና ልቅናው ከፍ ያለው ጌታ አላህ እንዲህ አለ፣ ውዴታዬ በእኔ መንገድ ለተዋደዱ፣ በእኔ መንገድ ለተጠያየቁትና መከራ ላዩት ሁሉ ግድ ሆነ ብለዋል። በሌላ ዘገባ ደግሞ የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። አንድ ሰው በአንዲት መንደር የሚገኝ ወንድሙን ለመጠየቅ ወጣ። ወደዚያች መንደር በሚወስደው መንገድ ላይ አላህ ስብሓንሁ ወተዓላ መልአክ አስቀመጠና መልአኩ ወዴት ነው የምትሄደው በማለት ጠየቀው። ሰውየውም በዚህች መንደር የሚኖር አንድ ወንድሜን ለመዘየር ነው አለው። መልአኩም የዋለልህ ውለታ ኑሮ ልትመልስለት ነው ወይ በማለት ጠየቀው። ሰውየውም አይደለም፣ ነገር ግን እኔ ለአላህ ብዬ ስለምወደው ብቻ ነው አለ። መልአኩም እኔ ወደ አንተ የተላኩ የአላህ መልእክተኛ ነኝ፣ ለሱ ብለህ ስለወደድከው አላህ ወዶሃል በማለት አበሰረው። አምስተኛ፣ በአላህ ጀነትና እንክብካቤ ውስጥ ናቸው። ትርሚዚ እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል።
በሽተኛን የጠየቀ አሊያም በአላህ መንገድ ወንድሙን የሆነን ሰው የዘየረን ተጣሪ ይጠራውና ምንኛ አምረሃል፣ አካሄድህም አምሯል፣ ከጀነትም ቦታ ተዘጋጅቶልሃል ይለዋል። ስድስተኛ፣ የኢማንን ጥፍጥና ያጣጥማሉ። ቡኻሪና ሙስሊም እንደዘገቡት የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ብለዋል። ሶስት ነገሮች በውስጡ ያሉት ሰው የኢማንን ጥፍጥና አገኘ። አላህና መልእክተኛው ከሌሎች ነገሮች ሁሉ በበለጠ መልኩ በእርሱ ዘንድ የተወደዱ መሆን፣ አንድን ሰው ለአላህ ብቻ ብሎ የወደደ እንደሆነ ወደ እሳት መጣልን እንደሚጠላ ሁሉ አላህ ከክህደት ነፃ ካወጣው በኋላ ወደ ክህደት መመለስን መጥላት ብለዋል። እንግዲህ ይህ ነው ኢስላማዊ ወንድማማችነት። በዚህች ዓለምም ሆነ በመጪው ዓለም ትልቅ ደረጃ ያለው ነገር ነውና ሙስሊሞች ሁሉ ትክክለኛ የአላህ ባሮችና ወንድማማቾች ለመሆን ሊሮጡለት ይገባል። በአላህ መንገድ ወንድማማቾች የሆኑ ሰዎች የሚኖራቸው ምንዳ እጅግ የሚያጓጓ ነው። ፊታቸው ብርሃን ነው። ወንጀላቸው እንደ ቅጠል ይረግፍላቸዋል። የማንም ጥላ በሌለበት ቀን አላህ ያስጠልላቸዋል። በመዋደዳቸው አላህ ይወዳቸዋል፣ ከጀነቱም ያስገባቸዋል። የኢማንን ጥፍጥናና የኢስላምን ጣዕም ለማጣጣምም የታደሉ ናቸው። አላህ በሰማነው የምንጠቀም ያርገን። ወሰላሙ አለይኩም ወረሕመቱላሂ ተዓላ ወበረካቱ።